የቴሌቪዥን ፕሮግራም ተከታታዮች እንዴት ናችሁ? ቅዱሳን ወንድሞቼና እህቶቼ፣ እግዚአብሔር ይመስገን። እኔ ወንድማችሁ መጋቢ ኢዮብ ከመሰረተ ክርስቶስ ቤተክርስቲያን ነኝ። እንግዲህ በዚህ ስፍራ ላይ የተለያዩ ርዕሶችን እያነሳን ከእግዚአብሔር ቃል እንማራለን። እንደገና ደግሞ በአንዳንድ ጉዳዮች ላይም ውይይትም ልናደርግ እንችላለን። እግዚአብሔር እንደፈቀደና አቅማችን እንደፈቀደ በዚህ ስፍራ ላይ የሚተላለፈውን ፕሮግራም መልእክቶች እንደኔ ማስተማር ብቻ ሳይሆን ባስተማርኳቸው ትምህርቶች ምስክርነቶች ሊኖሩ ይችላሉ። አንዳንድ ደግሞ ከዚህ ጋር ከማስተምረው ትምህርት ጋር የበለጠ ውጤታማ ሊያደርግ ይችላል ብዬ የማስባቸውን የተወደዱ እግዚአብሔር ሰዎችንም አብረን በተማርነው ነገር ላይ ብንወያይበት discuss ብናደርገው በጣም ደስ ይለኛል። ትልቁ ነገር እናንተ መጸለይ ያለባችሁ እግዚአብሔር ይህንን መድረክ የሰጠንን መድረክ በነገር ሁሉ እንዲያሰፋውና የበለጠ ውጤታማ እንዲሆን ልናስብ ይገባል። ታውቃላችሁ በጣም ብዙ አይነት ድምፆች፣ ብዙ አይነት ፕሮግራሞች አሉ። እንዲህ አይነት የሚተላለፉ የተለያዩ የቴሌቪዥን ፕሮግራሞች አሉ። በመንፈሳዊ ስም ይተላለፋሉ። ጥሩም አሉ፣ አስቸጋሪም አሉ። እውነቱን ለመናገር ግን የጽድቅን ቃል ሕይወት የሚገኝበትን ቃል የሚተላለፍባቸውና ቅዱሳንን ለማነጽ የሚሆኑ መልእክቶች በጣም ጥቂቶች ናቸው ይሆናሉ። ዛሬ የእግዚአብሔርን ቃል የማካፍላችሁ የእግዚአብሔርን ቃል እንመገብ በሚል ነው። የእግዚአብሔርን ቃል እናንብብ አይደለም ያልኩት፣ የእግዚአብሔርን ቃል እንመገብ ነው ያልኩት። ማንበብ እና መመገብ ይለያያል። ማንበብ ሌሎችን መጽሐፍቶች እንደምናነብ ሌሎችንም ነገሮች እንደምናደርግ ሰዎች መጽሐፍ ቅዱስን ያነባሉ። እንደውም ብዙ ጊዜ ሰዎች መጽሐፍ ቅዱስን 12 ጊዜ አንብቤዋለሁ፣ 3 ጊዜ ደግሜዋለሁ፣ 4 አንብቤዋለሁ እንደዚህ ብለው ይላሉ። ግን መጽሐፍ ቅዱስ የምናነበው መጽሐፍ ብቻ ሳይሆን ለመንፈሳዊ ሕይወታችን እንዲጠቅመን የምንመገበው ነው። የእግዚአብሔርን ቃል መመገብና ማንበብ በጣም የተለያዩ ነገሮች ናቸው። በመጽሐፍ ቅዱስ በአንድ ክፍል ላንብብላችሁና ጸልየን ወደ ትምህርታችን እንመጣለን። ሁለተኛ ጢሞቴዎስ ላይ ከቁጥር ምዕራፍ 3 ከቁጥር 16 ጀምሮ እንዲህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ደግሞ ይጠቅማል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ይኸው ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ይጠቅማል። አንድ ሰው ካመነ በኋላ ለተፈጠረለት እግዚአብሔር አጀንዳ እንዲበቃ የሚያደርገው፣ ሙሉ የሚያደርገው፣ ሙሉ መንፈሳዊ እንዲሆን የሚያደርገው የእግዚአብሔር ቃል። የእግዚአብሔር ቃል ዝም ብለን የምናነበው አይደለም ማለት ነው። ልክ አንድ ልጅ ተወልዶ ሙሉ ሰው እስከሚሆን ድረስ ምግብ እንደሚያስፈልገው ልክ አንድ ሰው በክርስቶስ ዳግም ተወልዶ ወደ ክርስቶስ ሙላት እንዲደርስ የሚረዳው የእግዚአብሔር ቃል። ይሄን የእግዚአብሔርን ቃል እንዴት ነው የምንመገበው? እንዴት ነው መብላት ያለብን የሚለውን ነው በጣም በሰፊው ከምሳሌ ጋር አያይዤ የምናገረው። ከዛ በፊት ግን የእግዚአብሔርን ቃል እግዚአብሔር እንዲባርክልን ሁላችንም እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ እናመሰግንሃለን። ጌታ ሆይ በዚህ ስፍራ የተሰበሰብነው ቅዱስ ቃልን ለመስማት ነው። አምላካችን እግዚአብሔር ሆይ ቅዱስ ቃል ተከፍቶ የሚነገረው ነገር እንዲገባን መንፈስህ ይርዳን። ሊዲያን የረዳ አምላክ እግዚአብሔር ልቦናዋን ከፍቶላት ነበር እንደሚል አሁንም እኔንም ሆነ ወገኖቼን እግዚአብሔር ባሉበት ሁኔታ ባሉበት በተለያየ ሁኔታ ውስጥ አካባቢ እግዚአብሔር ሆይ ቅዱስ ቃልን የሚሰሙበት አቅምና ጉልበት እንዲያገኙ በኢየሱስ ስም እጸልያለሁ። በስደት ያሉ፣ በመከራ ያሉ፣ እግዚአብሔር ሆይ በደስታ በብዙ ነገር ውስጥ ያሉ፣ ብዙ ነገሮች ውስጥ እግዚአብሔር ሆይ ጫና ውስጥ ያሉ ቢሆኑ እንኳን ይሄንን ቃል የሚሰሙ በሙሉ እንዲፈወሱ የሚሰሙበትን ማስተዋል ደግሞ እግዚአብሔር እንድትሰጣቸው እኔን ባሪያህን ስምህን ጠርቼ ቅዱስ ቃልን የምከፍተውን እንደ ቃል አገልጋይ አንደበቴ እንድትከፍት መንፈሴን እንድትቀባ በኢየሱስ ስም እጸልያለሁ። ጊዜውን ሰዓቱን ተረከብ። ሁሉ ላንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የእግዚአብሔርን ቃል ማስተላለፍበት ርዕስ ለመዳን የእግዚአብሔርን ቃል እንመገብ በሚል ነው። ለመዳን የእግዚአብሔርን ቃል እንመገብ። ለመዳን ማለት ምን ማለት ነው? በክርስቶስ በማመን ነው ሰው የሚድነው። ከኃጢአት ስርየት የኃጢአትን ስርየት የምንቀበለው የእግዚአብሔር ልጅነትን የምንቀበለው በክርስቶስ በማመን ነው። ነገር ግን ለመዳን የእግዚአብሔርን ቃል እንመገብ ያልኩበት ምክንያት ምንድን ነው? ሰዎች ካመኑ በኋላ፣ ከዳኑ በኋላ፣ በክርስቶስ የእግዚአብሔር ልጅ ከሆኑ በኋላ የእግዚአብሔርን ሐሳብና ፍቃድ በሙላት እንዲያገለግሉ ዕለት ዕለት እነዛ ሰዎች ወደ ክርስቶስ ሙላት ማደግ ያስፈልጋቸዋል። ስጋቸውን አሸንፈው፣ የዓለምን ተግዳሮት፣ የዲያብሎስን ተግዳሮት አሸንፈው ሙሉን የእግዚአብሔርን ሐሳብ ማገልገል ይጠበቅባቸዋል። ልክ ጴጥሮስ በመልእክቱ ላይ ሲናገር እንግዲህ ክፋትን ሁሉ ተንኮሉንም፣ ግብዝነትን፣ ሐሜትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን ይላል። ለመዳን ማለት ምንድን ነው? ወደ ክርስቶስ ፍጹም ሙላት ውስጥ እንድትገቡ። እነዚህ አማኞች ክፋት ውስጥ ነበሩ፣ ሐሜት ውስጥ ነበሩ፣ ጥላቻ ውስጥ ነበሩ፣ በማይገባ ሕይወት ውስጥ ነበሩ። ነገር ግን ጴጥሮስ የሚለው ነገር ምንድን ነው? እነዚህ አማኞች ከእንዲህ ከስጋዊ ሕይወት፣ በስጋ ተጽዕኖ ካለ ሕይወት ተላቀው መንፈሳዊ እንዲሆኑ፣ ወደ ክርስቶስ ሙላት እንዲገቡ፣ የእግዚአብሔር የመንፈሱ ሙላት እንዲገለጥባቸው፣ ከዚህ እንዲድኑ የእግዚአብሔርን ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ስለዚህ የመልእክቴን ርዕስ ለመዳን የእግዚአብሔርን ቃል እንመገብ የሚለው የነፍስን መዳን ከዚህ ከስጋ፣ ከሰይጣን፣ ከተለያዩ ነገሮች እያሸነፍን በምድር ላይ ሙሉ የእግዚአብሔርን ክብር የምንገልጥ እንድንሆን በማመልከት ነው ይህን እየተናገርኩ ያለው። በተለይ አሁን ይህን መልእክት የማስተላልፈው እኮ የትንሣኤን በዓል ልናከብር አንድ ሁለት ሳምንት የቀረበት ጊዜ ነው። Almost እየደረሰ ያለበት ሰዓት ነው እና በእንዲህ አይነት ጊዜ ውስጥ መብልና መጠጥ በጣም የሚታወቅ ነገር ነው። ሰዎች በዓልን ምክንያት አድርገው ይበላሉ፣ ይጠጣሉ። እንደ ኢትዮጵያ አይነት አማኞች ያሉበት፣ ብዙ አማኞች ያሉበት፣ ብዙ በክርስቲያን ስም የሚጠሩ ብዙ ቁጥር ያሉበት ቅዱሳን የፋሲካን በዓል ይሁን የጥምቀት በዓል ይሁን የክርስትናን በዓሎች ስናከብር more ትኩረት ተሰጥቶ የሚደረገው ከምግብ ጋር ተያያዘ ነው። በቴሌቪዥንም በሬዲዮም ሲተላለፍ እነዚህ እነዚህ ነገሮች ነው የሚያወሩት። እንግዲህ ይህም በዓሉ ምክንያት በማድረግ በቃ አሻጥረኛ ነጋዴዎች የምግብን ሂሳብ ከፍ ያደርጋሉ፣ ዶሮውን፣ በጉን እንደዚህ ያደርጋሉ፣ እንደዚህ መሆን የለበትም ብሎ በሬዲዮም ማስጠንቀቂያ ይነገራል። እንደገና ደግሞ ከአጭበርባሪ ነጋዴዎች ይሄ ቅቤ ውስጥ በርበሬ ውስጥ ባዕድ ነገሮችን እየጨመሩ የሚሸጡትም በዚህ ሰው በሚተረማመስበት ጊዜ ስለሆነ ይህንንም ጉዳይ ሰዎች እንዳይጎዱም መንግስታችን ይናገራል። ስለዚህ በዓሉን ምክንያት በማድረግ ነገሮችን እንዳያዋድ፣ እንደ ብዙ በተጋነነ ውድ እንዳይሆን፣ እንደገና ደግሞ ባዕድ የሆኑ ነገሮች እንዳይቀላቀሉበት በጣም ማስጠንቀቂያ ይደረጋል። ህዝቡ መብላት ነው፣ መጠጣት ነው፣ እንደዚህ እንደዚህ ነገር ነው። መጽሐፍ ቅዱስ ሲነግረን መብልና መጠጥ የእግዚአብሔር መንግስት መብልና መጠጥ አይደለም ብሎ ይነግረናል። ሮሜ ምዕራፍ 14 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም ይላል። አዎ፣ በዓሉን ምክንያት አድርገን ብንበላም ብንጠጣም ከሌሎች ሰዎች ጋርም ብንስተናገድም፣ ነገር ግን የምናደርጋቸውን ነገሮች በዚህ አይነት ሁኔታ ውስጥ ብቻ መብልና መጠጥ ብቻ ማድረግ ትክክል አይደለም። እንግዲህ አንዳንዴ ማሰብ ያለብን መብልም ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። መብልና መጠጥ የእግዚአብሔር መንግስት ጉዳይ አይደለም። አያችሁት? ሁኔታውን ስትመለከቱት እንደሱ ነው የሚሆነው። ነገር ግን እንደ ሃይማኖት ቤተሰብ አሁን ከግማሽ 120 ሚሊዮን ህዝብ ነው አሁን ያለው አማኝ እንደዛ አይነት ነው። አማኙ ማለት ክርስቲያን ብቻ ሳይሆን ሙስሊምም አማኞች ናቸው። የሃይማኖትን የሚያውቁ ናቸው። እግዚአብሔር አለ ብለው በአንድም በሌላ የሚያምኑ ናቸው። ግን practically ስንመለከት ግን ምዕመኑ ህዝቡ ሃይማኖተኛ የሃይማኖት መልክ ነው እንጂ ያለው በእርግጥ መንፈሳዊ ግን እንዳይደለ ከምናደርጋቸው ነገሮች ይታወቃሉ። ጥላቻው፣ መለያየቱ፣ እልቂቱ፣ practical ተግባሩ አሳዛኝ ነገር ነው። በተለይ በነዚህ ባሳለፍናቸው ዓመታቶች፣ በነዚህ በቅርብ ባሳለፍናቸው ዓመታቶች በተለይ ከለውጡ ጋር ተያይዞ የገጠሙን ነገሮች አሰቃቂ ነገሮች ናቸው። ሰዎችን አቃጥለናል፣ በእሳት አቃጥለናል፣ እርጉዝ ሰንጥቀናል፣ ሰው ዘቅዝቀን ሰቅለናል። ያላረግናቸው ነገሮች የሉም።
ይህንን በዘረኝነት ነው ይህንን ያደረግነው፣ ህዝብ አፈናቅለናል፣ አንዱ በአንዱ ላይ ተነስቷል። ይሄንን እምላችሁ ምዕመኑ ብቻ አይደለም፣ የሃይማኖት አባት የሚባሉ የሃይማኖት መሪዎች እንኳን የሚባሉ የነዚህንን ጥፋት የሚያደርጉትን ነገር በዋናነት ሲያቀነቅኑ አይተናል። በእግዚአብሔር ምሕረት፣ በእግዚአብሔር ይቅርታ፣ በእግዚአብሔር ጥበቃ ብቻ አገሪቱ ተጠበቀች እንጂ ወገኖቼ በእውነት እኔና እናንተ የሃይማኖት መልክ ያለን እንጂ በእርግጥ ልባችን ለሃይማኖት የተሰጠ እንዳይደል እናውቃለን። ውጫዊ መልካችን ነው ሃይማኖተኛ የሚያስብለው እንጂ ልባችን ግን የሃይማኖት ሰዎች እንዳይደለን ያሳያል። መጽሐፍ ቅዱስ ግን በምሳሌ 23 ቁጥር 26 ላይ ምናል? ልጄ ሆይ ልብህን ስጠኝ፣ ዓይኖቼም መንገዴን ይውደዱ ይላል። እግዚአብሔር የሚፈልገው ውጫዊ ስርዓትን አይደለም የሚፈልገው። እግዚአብሔር በውጭ የምንለብሰውን፣ የምንታጠበውን፣ የምንበላቸው እንዲህ ውጭ የምናደርጋቸው ceremonial የሆኑ ስርዓቶች አይደሉም እግዚአብሔርን ደስ የሚያሰኙት፣ ውስጣዊ። ልጄ ሆይ ልብህን ስጠኝ፣ ዓይኖቼም መንገድህን ይውደዱ ይላል። ስለዚህ በተግባር ያየነው ነገር ምንድን ነው? ፕሮቴስታንቱ ይሁን ኦርቶዶክሱ ይሁን ካቶሊኩ ይሁን ሌላውን እምነት ያው በፍሬ ያየናቸው ነገሮች ናቸው። እኔ ክርስቲያን ስለሆንኩኝ የምናገረው ስለ ክርስቲያኖች ስለሆነ፣ ይህንን መጽሐፍ ቅዱስ እናምናለን የሚሉት ሰዎችን ስለሆነ፣ በእርግጥ ውጫዊውን መልክ እንጂ ያለን ውስጣዊው ነገራችን ግን ከእግዚአብሔር በጣም የራቀ እንደሆነ፣ ልባችንን ለእግዚአብሔር የሰጠን ሰዎች እንዳይደለን በጣም ግልጽ የሆነ የሚታወቅ ነገር ነው። ወገኖች የተመልከቱ። መጽሐፍ ቅዱስ ግን ልብህን ስጠኝ ነው የሚለው። ሌላው ክፍል ላይ ለምሳሌ ማቴዎስ ምዕራፍ 15 ቁጥር 8 ላይ ምን ይላል መሰላችሁ? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ከእኔ በጣም የራቀ ነው ይላል። ይህ ሕዝብ በከንፈሩ ያመልከኛል ማለት እግዚአብሔርን በአንደበታችን እንጠራለን፣ እግዚአብሔርን በአንደበታችን እናከብረዋለን በተለያየ ነገር እንጂ ልባችን ግን የለም። ደግሞ ልባችን ነው ዋናው ነገር። ልባችን ባለበት ነው መዝገባችን ያለው። አያችሁ። ስለዚህ ይሄ የእግዚአብሔር ቃል በትክክል ተመግበነው ውስጣችንን አልቀየረውም ማለት ነው። መጽሐፍ ቅዱስ ግን ቅድም በመግቢያ ላይ እንዳነበብኩላችሁ የእግዚአብሔር መንፈስ ያለበት መጽሐፍ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ ተመልከቱ። በትክክል የእግዚአብሔርን ቃል የሚያነብ ወይም የሚመገብ በትክክለኛው መንገድ መጽሐፍ ቅዱስ በሚያዘው እግዚአብሔር በሚያዘው መንገድ የእግዚአብሔርን ቃል የሚመገብ ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆናል እንጂ የሰይጣን አገልጋይ አይሆንም። የዚህ ዓለም አገልጋይ አይሆንም። የጥፋት ምክንያት አይሆንም። የእልቀት፣ የውድቀት፣ የዘረኝነት አቀንቃይ ሊሆን አይችልም። ከዚህ በፊትም ያው ደጋግሜ ስለምናገር እንዳይሰለቻችሁ እንጂ በአደባባይ እምነት ያላቸው የእግዚአብሔር ሰዎች የሚባሉ፣ መጽሐፍ ቅዱስን ያስተምራሉ የሚባሉ ወይም ደግሞ አማኝ ናቸው፣ ጴንጤ ናቸው፣ ካቶሊክ ናቸው፣ ኦርቶዶክስ ናቸው ተብለው ጥሩ ስለ እግዚአብሔር ቃል ያስተማሩ ተብለው ግን ፈጽሞ ከእግዚአብሔር ቃል በተቃረነ ነገር የመሄዳቸው ምክንያት የእግዚአብሔርን ቃል ስላልተመገቡ፣ አንብበውት ሊሆን ይችላል። በሀገራችን አባባል አለ፣ ሰይጣን ላመሉ ቃል ይጠቅሳል ይባላል። ሌባ ላመሉ ዳቦ ይልሳል ይባላል። ልክ እንደዚህ ሰይጣን ላመሉ ጥቅስ ይጠቅሳል ይባላል። የእግዚአብሔርን ጥቅስ እየጠቀሱ እኮ ክፋትን የሚያደርጉ አመፅን የሚያደርጉ አሉ። ሰዎች በአመፃቸው ለመቀጠል የእግዚአብሔርን ቃል ድጋፍ በመፈለግ የእግዚአብሔርን ቃል ለራሳቸው ለማጣመም የሚሞክሩ አሉ። ይህን አሁን ስመጣበት በሰፊው እንነጋገራለን። ለማንኛውም ግን የእግዚአብሔርን ቃል በአግባብ በስርዓት የሚመገብ ሰው ወገኖቼ በመንፈሳዊ ሕይወቱ ያድጋል። አሁን የፋሲካን በዓል ስናከብር፣ አሁን የትንሣኤን በዓል ስናከብር፣ ስቅለቱን በዓል ስናስብ፣ ክርስቶስ ስለኛ መከራ መቀበሉን፣ መሞቱን፣ ከዛም ሞትን ድል አድርጎ መነሳቱን ስናስብ በትክክል የእግዚአብሔር ቃል በሚፈልገው መንገድ ማሰብ አለብን እንጂ ልክ ለማያምኑ ሰዎች የእግዚአብሔርን ቃል እየጠቀሱ ለጭፈራና ለመብላትና ለመጠጣት እንደሚነሱ፣ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ እንደሚል ለማይገባ ነገር ካሰብነው አሁንም በሕይወታችን ድካም ውስጥ እንገባለን። የዚህ መልእክት ዋናው ዓላማ የእግዚአብሔርን ቃል እንድንመገብ ነው። መጽሐፍ ቅዱስ ደግሞ የእግዚአብሔር ቃል በምግብ እንደተመሰለ ይነግረናል። እኔ ስለፈለኩ አይደለም የምናገረው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ ስናነበው እንዲህ ይላል፣ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይሉ። ተመልከቱ፣ ሐዋርያው ቅዱስ ጳውሎስ የቆሮንቶስ አማኞችን የሚላቸው ምንድን ነው? ገና ስጋውያን ናችሁ፣ በክርስቶስ አምናችሁ ድናችኋል፣ ግን መንፈሳዊ እየሆናችሁ አይደለም። መንፈሳዊ እድገት process ነው። የቆሮንቶስ አማኞች ስጋውያን ነበሩ፣ መንፈሳዊ አልነበሩም። ጠል፣ ክርክር፣ ጥላቻ በመካከላቸው ነበር። ስለዚህ ጳውሎስ የሚለው ነገር ምንድን ነው? ከእግዚአብሔር ቃል ወተት የሆነውን ነገር ነው የጋትኳችሁ። ሕፃን ልጅ ወተት እንደሚመገብ አድጎ ሲጠነክር ጠንከር ያለ ከዛ የሚሻል ምግብ እንደሚሰጠው፣ አሁን ግን ለእናንተ እየሰጠሁ ያለሁት ወተት ነው እየሰጠኋችሁ ያለሁት እንጂ ጠንካራ ነገር ልሰጣችሁ ይችል ነበር ይላል። ስለዚህ ለጳውሎስ የእግዚአብሔር ቃል በምግብ ተመስሏል። በምግብ ብቻ አይደለም፣ በወተትም በጠንካራ ምግብም መስሎት እናያለን። የዕብራውያን ጸሐፊም ይህን ይናገራል። ለምሳሌ በዕብራውያን ምዕራፍ 5 ከ12 ቁጥር እስከ 14 ላይ ብትመለከቱት ምን ይላል? የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። የዕብራዊ ጸሐፊ በዕብራውያን መልእክት ላይ የሚናገረው ነገር ምዕራፍ 5 ላይ የሚለው ነገር ምንድን ነው? አሁንም ይሄ ዕብራዊ ጸሐፊ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አሁንም የሚያስፈልጋችሁ ወተት ነው፣ ግን ትክክል አይደለም። ይህንን ጠንከር ያለ ምግብ ልትመገቡ ይገባ ነበር። እንዴ ይኸው ስለ እርሱ የምንናገረው ብዙ ነገር አለን ይላል። ምዕራፍ 5 ከቁጥር 4 ጀምሮ 11 ጀምሮ ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃል መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። የዕብራዊ ጸሐፊ የሚለው ምንድን ነው? እናንተ በክርስቶስ አምኖ የዳነ አዲስ አማኝ የሚያስፈልገውን ለሕፃን ልጅ የሚሰጠውን ትምህርት ነው የሚያስፈልጋችሁ። ይሄ ደግሞ በወተት የሚመሰል ትምህርት ነው። ግን እሱ ብቻ አይደለም። እንደውም ስለዚህ የወተት ትምህርት ሲናገር ምን እንደው የሚል ተቀለ ምዕራፍ 6 ላይ ያ የወተት ትምህርት ምንድን ነው ከተባለ ይኸው እርሱም ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችንም ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔር ቢፈቅድ እናደርጋለን ይላል። እነዚህ ትምህርቶች በመጽሐፍ ቅዱስ ለአዲስ አማኝ ገና አሁን ለተወለደ አማኝ የሚሰጥ በወተት የሚመሰል ትምህርት ነው። እነማን? ስለ ሙታን ትንሣኤ፣ ከሞተ ስራ ንስሐ፣ በእግዚአብሔር ላይ እምነት፣ ስለ ጥምቀት፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርቶች ናቸው ይላል። ግን የመጽሐፍ ቅዱስ ትምህርት ደግሞ ይሄ ብቻ አይደለም። የመጽሐፍ ቅዱስ ትምህርት ከዚህ የጠለቀ እየጠነከረ ለሚያድግ በመንፈሳዊ ሕይወቱ ለሚያድግ ሰው እጅግ በጣም አስፈላጊ የሆኑ አያችሁ፣ ሕፃን ልጅ እስኪወለድ እስከ 6 ወር ድረስ የእናት ጡት ወተት ብቻ ስጡ ነው የሚባለው። ከእናት ጡት 6 ወር ከሞላ በኋላ ግን ሕፃኑ በወተት ብቻ ሊያድግ አይችልም። ሌላ ምግብ እንዲያስጨምረው ያስፈልጋል። ስለዚህ ሐኪሞች ምክር ይመክራሉ። ከእናት ጡት በተጓዳኝ ሌላ ለሕፃኑ የሚያስፈልገውን ጨምሩለት ይላል። እያደገ እያደገ ልጁ ዓመት ሲሞላ ዓመት ተኩል ምናምን እያለ ሲመጣ ጡት ሁሉ ወተት ላይ ያስፈልገው ይችላል። በተለያየ መንገድ ወተት ይሰጠዋል። የእናቱን ጡት አቁሞ ሌላ ሌላ ምግቦች ሁሉ ያስፈልጉታል። ሕፃኑ በአካልም በአእምሮም እየጠነከረ ይሄዳል። ልክ እንደዚሁ ምግቡ የሚበላውም ነገር እየበረታ እየጠነከረ አጥንት ወደ መብላት ደረጃ ይደርሳል። የእግዚአብሔርም ቃል አያችሁት? ይሄ ዝም ብሎ ከዘፍጥረት እስከ ራእይ አንዴ እኔ መጽሐፍ ቅዱስ 50 ጊዜ ደግሜዋለሁ፣ 12 ደግሜ 20 ጊዜ ደግሜዋለሁ የሚባል ነገር አለ። የሚደገም ነገር አይደለም። መጽሐፍ ቅዱስ የሚነበብ አይደለም።
መንፈሳዊ ምግብ ነው። አያችሁ፣ በጣም በጥንቃቄ የሚነበብ፣ በልካችን የሚነበብ፣ በልካችን የምንመገበው፣ የወተት ጊዜ ያለው፣ ጠንካራ ምግብ ደግሞ የምንመገብባቸው። ልክ እንደዚህ ሲሆን ምን ይሆናል? ለስጋችን የሚያስፈልጉንን ነገር እየበላን እንደምናድግ እንዲሁ ለመንፈሳዊ ሕይወታችን ይህን የእግዚአብሔር ቃል ዕለት ዕለት እየተመገብን ስንመጣ እናድጋለን። ማደግ ተአምር አይደለም። ማደግ በመንፈሳዊ ሕይወት ማደግ ሂደት ነው። ምንም አንድ ሰው እንዴት እያደገ እንደሆነ እኮ አያውቀውም። እኛ ልጆቻችን ሲያድጉ አናውቅም። እኛ የምንጠብቀው እናበላቸዋለን፣ እናጠጣቸዋለን እንጂ የውጭ ሰው መጥቶ ነው እንዴ ልጆቻቸው አደጉ እንዴ ቁመቶ እንዴ ትናንት ልጅ እንዴ በጣም አሁንማ ተለወጡ የሚሉን የውጭ ሰዎች ናቸው። እኔና እናታቸው አብረናቸው ቀኑን ሙሉ ያለ ነው የሚያስፈልጋቸውን እየፈለግን የምንመግባቸው ብዙ እድገታቸውን አናስተውለውም፣ ግን ያድጋሉ ልጆቹ። የእድገት ቀን የሚባል ሰኞ የእድገት ቀን ነው ከቤት አልወጣም እኮ አይባልም። ሰኞ ማክሰኞ የሚባል አይደለም። እድገት ሳይታወቅን የሚገለጥ ነገር ነው። ልክ እንደዚሁ መንፈሳዊ እድገትም በጾም በጸሎት በ3 ቀን ውስጥ እሳተ መለኮት ሆነን የምንወጣበት የሆነ የሆነ ነገር ተጣድፈን ተቻኩለን የምናደርገው ነገር አይደለም። መንፈሳዊ እድገት ሂደት ነው። በተአምራት መፈወስ አለ። በተአምራት እግዚአብሔር በአንድ ጊዜ ነቢይ አድርጎ ሊቀባን ይችላል። ተአምር በእኛ እጅ ሊያደርግ ይችላል። ሌላውን የሚጠቅም ብዙ ነገር ሊያደርግ ይችላል። ነገር ግን መንፈሳዊ እድገት ግን ሂደት ነው። ስለዚህ በመንፈሳዊ ሕይወታችን እንድናድግ የእግዚአብሔርን ቃል መመገብ አለብን ወገኖች። ይሄን በጣም ልናስበው የሚገባ ነገር ነው። በተለይ በክርስቶስ አምነው የዳኑ ሰዎች እኔንም ጨምሮ በዳንን ጊዜ እንዴት ለጌታ ፍቅር እንዳለን ውስጣችን መንፈሳዊ ራብ እንዴት እንዳለን እናውቃለን። ዛሬ በክርስቶስ አምናችሁ የዳናችሁ ሰዎች በቃ ይሄ በዓለም የነበርንበትን ሕይወት እንዴት እንደምንጠላው ይሄ አዲስ የተገለጠልን አዲሱ ሕይወት በክርስቶስ ደግሞ በመንፈስ ቅዱስ አማካኝነት በልባችን የፈሰሰው የክርስቶስ ፍቅር የእግዚአብሔር ፍቅር ሁለንተናችንን ስለሚዳስሰው በቃ በአንድ ጊዜ ማደግ እንፈልጋለን። ይሄ በአዳዲስ አማኞች ላይ የሚታይ ጥማት ነው። ኃይለኛ መንፈሳዊ ጥማት ይፈስብናል። ይሄ የመዳን ደስታ ይባላል። በክርስቶስ በመዳናችን በውስጣችን የሚፈስ በመንፈስ ቅዱስ አማካኝነት የሚገለጥ ደስታ ነው። ይሄ መለኮት ደስታ ነው ወገኖች። ይሄ እያንዳንዱ አማኝ በትክክል ከዳነ ያጣጥመዋል። እና እነዚህ የዳኑ አዳዲስ አማኞች ፈጽሞ ከዚህ በፊት ባልተለማመዱት የደስታ መንፈስ ስለሚሞሉ፣ በእግዚአብሔር ፍቅር ውስጣቸው ስለሚነድ በአንድ ጊዜ ይህን መንፈሳዊ ነገር መረዳት፣ ይህን መንፈሳዊ ነገር ማወቅ፣ እንደገና ደግሞ መንፈሳዊ መሆን ይፈልጋሉ። ከዚህ የተነሳ በቃ የእግዚአብሔርን ቃል በሚሰበክበት ቦታ ተሰብኮ ተሰብኮ አይጠግቡም። የእግዚአብሔርን ቃል አንብበው አይጠግቡም። ምን በቃ ረሃቡ ከፍተኛ ነው። ከዚህ የተነሳ ምን ይሆናል መሰላቸው? አንዳንዶች በጣም በቃ መንፈሳዊ ትምህርት አለ የሚባልበት ቦታ ላይ ሁሉ እየሄዱ መንፈሳዊ ትምህርት ይማራሉ። የሚማሩት ትምህርት ጤነኛ ይሁን ጤነኛ ይሁን የነሱ እንትን አይደለም። በእግዚአብሔር ስም በእግዚአብሔር ቃል በአገልጋይ ስም የተሰጠ ትምህርቶችን ሁሉ ይወስዳሉ። እሱ ብቻ አይደለም። እንግዲህ እዚህ መካከል ጥሩም ሊያገኙ ይችላሉ፣ መጥፎም ሊገጥማቸው ይችላል። እሱ ብቻ አይደለም። እንደገና ደግሞ ከዚህ ያለፈ ብዙ መንፈሳዊ መጽሐፍትን መጽሐፍ ቅዱስን ጨምሮ በአንድ ጊዜ ለማንበብ የተሰጠ ነገር ይኖራቸዋል። ስለዚህ በቃ መጽሐፍ ቅዱስን በአንድ ወር የመጨረስ፣ በአንድ ዓመት ሁለቴ ማንበብ፣ እንደገና ደግሞ ሌሎች ከመንፈሳዊ ትምህርት የሚሰጡ መጽሐፍቶችን በጣም ማንበብ። እሱ ብቻ አይደለም። አንዳንዶቹ እንደውም እኔ በቃ ስነ መለኮት ኮሌጅ መግባት አለብኝ ብለው ስነ መለኮት ኮሌጅ ገብተው መማር ይፈልጋሉ። ተመልከቱ። ለምንድን ነው ይህን የሚያደርጉት? መንፈሳዊ ጥማታቸውን ለማርካት። ግን ይህ ማወቅ ያለብን አንድ ነገር ምንድን ነው? እነዚህ ሰዎች guide የሚያደርጋቸው የሚመራቸው ሰው ከሌለ የትኛውንም መንፈሳዊ ትምህርት ስለተማሩ ያድጋሉ ማለት አይደለም። የትኛው መንፈሳዊ መጽሐፍ መጽሐፍ ቅዱስን ጨምሮ በጣም ደጋግመው ስላነበቡ ይለወጣሉ ማለት አይደለም። እሱ ብቻ አይደለም። ስነ መለኮት ኮሌጅ ገብተው መማራቸው በራሱ ሰዎቹ መንፈሳዊ ያደርጋቸዋል ማለት አይደለም። እኔ ስነ መለኮት ኮሌጅ ገብቶ መማር የፈለገን አንዳንድ ሰዎች መጥተው አሁን ስነ መለኮት ገብቼ መማር እፈልጋለሁ ብለው ሲጠይቁ ነው እናንተ መማር ያለባችሁ የቤተ ክርስቲያን የደቀ መዝሙር ትምህርት ነው እንጂ የስነ መለኮት ኮሌጅ አይደለም መማር ያለባችሁ ብዬ ከለከልኳቸው ሰዎች አሉ። አሁን ደግሞ እናንተ የስነ መለኮት ኮሌጅ መማር ጊዜያችሁ ነው ብዬ ደግሞ የፈቀድኩላችሁ ሰዎች አሉ። እነዛ ሰዎች ግን የሚያስቡት የስነ መለኮት ኮሌጅ ስለገቡ ጥልቀት ያለው የእግዚአብሔርን ነገር አግኝተው በውስጥ ሰውነታቸው አድርገው ተለውጡ፣ ግን እምነት ክደው ሊወጡ ይችላሉ። የተሳሳተ አመለካከት ይዘው ሊወጡ ይችላሉ። አያችሁት? ምክንያቱም የእግዚአብሔር ቃል ለአእምሮ የተሰራ እውቀት ለእውቀት ብቻ የተሰራ አይደለም። አዎ የእግዚአብሔር ቃል እውቀትን ይሰጣል፣ ጥበብን ይሰጣል። ነገር ግን የእግዚአብሔር ቃል መንፈሳዊ ምግብ ነው። ስለዚህ ሰው ስለተራበ ስለተጠማ በአንድ ጊዜ ሁሉን ነገር አግበስብሶ አይችልም። የፈለገ ምግብ እኮ ቢቀርብላችሁ ብትበሉት በልክ አለው። የሚጠቅማችሁ ሁሉ ነገር እኮ አይጠቅማችሁ። አንዳንድ ጊዜ እከሌ ጌታን ተቀበለች፣ እከሌ ጌታን ተቀበለ ብለን በተለይ ታዋቂ ዘፋኞች ሲሆኑ፣ ታዋቂ የስፖርት ሰዎች፣ እነዚህ famous የሆኑ ሰዎች ሲሆኑና መጨረሻ እነዚህ አማኞች ሄደው ትምህርት የሚመገቡበት ቦታ ደግሞ ስንመለከት እንደነግጣለን። እኔ አንድ ቤተሰብ ዘመዶቼ በጣም ዘመዴ ናት፣ በጣም የቅርብ እንትና ጌታን ተቀበለችና ጌታን መቀበሏ ቀላል አይደለም፣ ተአምር ነው። በጣም ከባድ family ውስጥ ነው ያለችው። ለእምነት የሚመቹ አይደሉም። በጣም የጠነከረ ተቃውሞ ያለበት ቦታ ነው። ጌታን ተቀበለች። ግን ተያዝኩ እማራለሁ ያለችበት ቦታ ግን ለእኔ ያስደነግጠኛል። ምክንያቱም እዛ የምትሄድበት ቦታ ምን ያህል እነዚህ ሰዎች መንፈሳዊ ትምህርት ይሰጣሉ፣ መጥነው ይሰጣሉ። በቃ አያችሁት። እሷ ግን በጣም በጣም በደስታ ነው የምታደርገው። እንግዲህ የተሳሳተ ምግብ ሲመገቡ ሰዎች በረጅም ርቀት የበሉት መብል ጤነኛ ሳይሆን ሲቀር አንዳንዴ ባጭሩ፣ ሌላ ጊዜ ደግሞ ቆይቶ ለሕመም ለመንፈሳዊ ድካም ይዳረጋሉ። ምግብ ሁሉ እኮ የሚጠቅም አይደለም። እንደውም እኮ ጤንነታችን ያለው በምንበላው ምግብ ላይ ይመሰረታል። አያችሁት? እንደውም ምግብ መድኃኒትም ነው መርዝም ነው እንደሚባለው በምንበላው ጤነኛ ምግብ የተነሳ ጤነኛ እንሆናለን። በምንበላው የማይገባ ነገር ደግሞ ታማሚ እንሆናለን። ይህን የምግብ ባለሙያዎች በጣም ይናገሩታል። ለምሳሌ የታሸጉ ምግቦችን ብንበላ፣ ጊዜያቸው ያለፈባቸው ምግቦች፣ የተመረዙ የተበከሉ ምግቦች ብንበላ፣ እንደገና ደግሞ አንዳንድ ጊዜ ምን አይነት ነገር አለ መሰላችሁ፣ እንዳንበላቸው በተለይ እድሜ ገፋ እያለ ሲመጣ ተለቅ እያለን ስንመጣ እንዳንበላ የምንከለከላቸው እንደ ጮማ፣ ስኳር፣ ጨው የመሳሰሉ ነገሮች፣ እነዚህ ነገሮች ለሰውነታችን ጎጂ እንደሆኑ ይነግሩናል። ያንን በላን ማለት በቃ ቆይቶ በውስጣችን ላይ የሚያመጣቸው ከባድ ችግሮች አሉ። በአመጋገብ ማስተካከል የተነሳ እኮ ጤነኛ ሰውነታችን ጤነኛ ይሆናል። የምግብ ስርዓቱ የምግብ በሰውነታችን ውስጥ ያሉ የሰውነት ስርዓቶቻችን ከምንበላው ምግብ የተነሳ ሊጎዳም እንደገና ጤነኛም ሊሆን ይችላል። አያችሁ፣ ሌላው የምግብ እጥረት የሚያመጣው ችግር አለ። አንድ ሰው የምግብ እጥረት ሲገጥመው እኮ በሽታን የመቋቋም አቅሙ ይጎዳል፣ አይችልም። እሱ ብቻ አይደለም፣ በምግብ እጥረት ብቻ እነዚህ የሚመጡ የተለያዩ በሽታዎች አሉ። በምግብ ጤነኛ ምግብ በመብላትና ሰውነትን በደንብ በጤነኛ ንጥረ ነገር መገንባት ለብዙ ጤነኛ ነገር እንደሚረዳን ማለት ነው። እሱ ብቻ አይደለም፣ እንደገና excess የሆነ ምግብ መብላት በራሱ ሰውነታችን ላይ የሚያመጣው ችግሮች አሉ። ስለዚህ ማብዛቱ ማሳነሱም እንደገና የምንበላቸው ምግቦች መጠንቀቁ ቀላል ነገር አይደለም። ወንድሞቼና እህቶቼ ብዙ ሰዎች ጌታን ወደው ጌታን ናፍቀው በክርስቶስ የተደረገላቸው ነገር ገብቷቸው ጌታን ደስ ለማሰኘት ልባቸው ተሰጥቶ ሕይወታቸው ተሰጥቶ በጊዜ ሂደት ግን ከበሉት መንፈሳዊ ጤነኛ ያልሆነ ምግብ የተነሳ በመንገዳቸው ላይ ይዝላሉ። ድሮ የነበራቸው ትጋት፣ ድሮ የነበራቸው ቅናት፣ ድሮ የነበራቸው ቅድስና፣ ድሮ የነበራቸው ለጽድቅ መጨከን ይቀንሳል። ይህ ከየት መጣ ሲባል ከምንሰማው ከምንማረው ትምህርት። ወገኖቼ፣ እኔ በክርስትና ባለሁበት ቆይታ ውስጥ አሁን ባሳለፍኩባቸው ዓመታቶች በእነዚህ 30 የክርስትና ዕድሜ ቆይታዎቼ ውስጥ በመድረክ ላይ የሚሰጡ ጤነኛና ጤነኛ ያልሆኑ ትምህርቶች ምን ያህል ተጽዕኖ በሰዎች ውስጥ እንደሚያመጣ እኔ ምስክር ነኝ። እንደ ቀላል። ስለዚህ እኮ ነው ስለምታዩትና ስለምትሰሙ ነገር ተጠበቁ የሚለው። የምናየውና የምንሰማው ነገር በውስጣችን የሚፈጥራቸው ነገሮች አሉ። አያችሁ። ስለዚህ መጽሐፍ ቅዱስ የሚነግረን ጤነኛ ምግብ ስንመገብ፣ ጤነኛ ነገር ስናረግ ጤነኛ እንሆናለን። ስለዚህ አሁንም ወደ መንፈሳዊ ሕይወታችን ስንመጣ ጤነኛ መንፈሳዊ ሕይወት የሚኖረን ጤነኛ መንፈሳዊ ምግብ ስንመገብ ነው። ያ ጤነኛ ምግብ ምን ማለት ነው? የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። ያ መጽሐፍ ቅዱስ የእግዚአብሔር ቃል በተጻፈበት መንፈስ እንደገና ሁሉንም በአግባብ በስርዓቱ እየተመገብን የምንመጣ ከሆነ በመንፈሳዊ ሕይወታችን ማደጋችን ምንም ጥርጥር የለው። እየቆየን ስንመጣ የዓለም ብርሃን የዓለም ጨው የመሆናችን ነገር ምንም ጥርጥር የለው። ለምን? በጤነኛው አለት ላይ መሰረት ላይ ተመስርተናል። ጎርፍም ጎረፈ፣ ንፋስም ነፈሰ፣ ይህንን ቤት ገፋው፣ ግን ቤቱ ተገለበጠ የሚለው እኮ በአሸዋ ላይ ሲሆን ነው። ቤቱ ጸና የሚለው በአለት ላይ ሲሆን ነው። በአሸዋም ይሁን በአለት ላይ የሚሆነው እኮ በእግዚአብሔር ቃል ጤነኛነት አስተምህሮት። አያችሁ፣ መጽሐፍ ቅዱስ ይህንን ይነግረናል። ስለዚህ የእግዚአብሔርን ቃል መስማት አለብን፣ ማድመጥ አለብን፣ መማር አለብን። የእግዚአብሔርን ቃል ሰዎች እንደሚመስላቸው የእግዚአብሔርን ቃል ሳያነቡ በጸሎት ብቻ በጾም ጸሎት ብቻ መንፈሳዊ መሆን አይቻል። አሁን የማነብላችሁ ክፍል ዮሐንስ ወንጌል ምዕራፍ 6 ቁጥር ከ52 እስከ 59 ያለውን ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ስጋውን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህን እንጀራ የሚበላ ለዘላለም ይኖራል። እንግዲህ ኢየሱስ ክርስቶስ በዚህ ክፍል ላይ የሚናገረው ምንድን ነው? ስጋዬን ያልበላ ደሜን ያልጠጣ ነው የሚለው። እድል ፈንታ የለው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬን እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። ይሄ ንግግሩ በጣም ከባድ ነው እና የሚሰሙት አይሁዶች ተጨነቁ በጣም። ምክንያቱም አይሁዶች እንኳን የሰው ስጋ ሊበሉ እንኳን የሰው ደም ሊጠጡ ይቅርና የሚበሉትና የማይበሉት የተለየላቸው ሰዎች ናቸው። ግራ ገብቷቸው እንዴት አድርጎ ነው ስጋውን የሚያበላን? አሁንስ ይህ ትምህርት እየከበደ አይደለም ወይ ብሎ አንዳንድ ሰዎች መክበድ መስማት ከብዷቸው ትተውት ሄዱ። Even አይደለም የሚሰሙት ሰዎች ደቀ መዛሙርቶቹ ራሳቸው አሁን ኢየሱስ የተናገረው ነገር በጣም serious እና አስጨናቂ ስለነበረ ደግሞም ከሚሰማው ከአብዛኛው ሰው ጥለውት እየሄዱ ስለነበሩ ደቀ መዛሙርቱ እንዲህ አሉት። እንግዲህ ግን ኢየሱስ ግን ደቀ መዛሙርት ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? ይህ ያሰናክላችኋል? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ምንድነው የሆነው ነገር? ደቀ መዛሙርቱ መጡና በጣም ግራ ተጋቡ። እንዴት አድርጎ ነው ስጋውን የሚሰጠን? እንዲህ አላቸው ደቀ መዛሙርቱ፣ እንዴ እናንተ ስጋዬን ታስባላችሁ? ይሄ እናንተ እንደምታስቡት እኮ አይደለም። እንዴ የሰው ልጅ እንደመጣ እንዲሁ ያርጋል አላቸው። ስጋውን ይዞ ከሙታን ከተነሳ በኋላ ኢየሱስ ክርስቶስ የሆነው ነገር ምንድን ነው? አንድም ስጋውን ሳያስቀር በስጋው እኮ ነው በስጋው ተነስቶ ያረገው አይደለ? ደካማው በክብር ተቀይሮ የሚበሰበሰው በማይበሰብስ ተለውጦ እኮ ነው የሄደው። ስለዚህ የኢየሱስ ክርስቶስን ታሪክ ስንመለከት አንድ ቦታ ላይም ስጋውን ሰጥቶ ስጋውንም ደሙንም የበላ የጠጣም የለም።
ነገር ግን ለካ ኢየሱስ እያለ ያለው ነገር ምንድነው? ይህ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አላቸው። ስጋ ለምንም አይጠቅምም አላቸው። ለካ እያላቸው ያለው ስጋዬን ብሉ እያላቸው ያለው ምንድነው? ቃሌን ብሉ ማለት ነው። ምክንያቱም የክርስቶስ ቃል እሱ መንፈስ ነው ሕይወትም ነው። ስለዚህ ይሄንን ያላቸው ለምንድን ነው? እንድናምንብህ ምን ታምር ታደርጋለህ? ይበሉ ዘንድ በምድረ በዳ መና ሰጣቸው ብሎ ስላሉት ከመና ያንን ከሰማይ የወረደው መና የበሉ ሰዎች እኮ ሞተዋል። እውነተኛ እንጀራ እኔ ነኝ፣ የሕይወት እንጀራ እኔ ነኝ፣ እኔን ብሉ ብሎ ያለው ነገር በዛ ምክንያት እኮ ነው ንግግሩ ወደዛ የመጣው። ስለዚህ ኢየሱስ ክርስቶስ ራሱ በምድር በነበረበት ጊዜ ብሉ ብሎ ይናገር የነበረው ቃሉን እንደሆነ እዚህ ክፍል ላይ ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላልና መጽሐፍ ቅዱስ። የእግዚአብሔርን ቃል መመገብ ማለት ክርስቶስን መመገብ ማለት ነው። ስለዚህ እነዚህ ምግብ ደግሞ ቅድም እንደተናገርኩት ዝም ብሎ በአንድ የሚበላ ነገር አይደለም። ዝም ብሎ ስርዓት አለው፣ አይነት አለው፣ መጠን አለው። በጣም የምግብ ስርዓቶች አሉት እና መጽሐፍ ቅዱስ ላይ ሲናገር ኢየሱስ ክርስቶስ ጳውሎስ ባንችን ተናግሬ ብጨርስ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 5 ላይ አማኞቹ የቆሮንቶስ አማኞች በማይሆን ሁኔታ ውስጥ በሆኑ ጊዜ እንዲህ አላቸው ጳውሎስ ከቁጥር 6 ጀምሮ፣ መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በቅናትና በእውነት ቂጣ በዓል እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። እነዚህ የቆሮንቶስ አማኞች በማይሆን የሕይወት ምልልሱ ሲሆኑ ጳውሎስ እንዲስተካከሉ የነገራቸውን እንግዲህ ፋሲካችን ክርስቶስ ታርዷል ይላል። ፋሲካችን ክርስቶስ ታርዷል። ይሄ አይነት life፣ ይሄ አይነት ህይወት ከኛ አይጠበቅ። ልክ የፋሲካውን በግ ተሰውቶ ያንን በልተው ከግብፅ ምድር እንደወጡ እንዲሁ እናንተም ክርስቶስን የተመገባችሁ ክርስቶስን ያወቃችሁ ሰዎች ከዚህ ነገር መውጣት አለባችሁ ብሎ ነው የሚላቸው እና ከፋሲካው በግ ያያይዛል። ስለዚህ በሚቀጥለው ትምህርት ስንቀጥል ይሄን የእግዚአብሔር ቃል እንዴት መመገብ አለብን የሚለው አሁን ቁልፉ ነገር እሱ ነው። ምናልባት ብዙ ሰዎች ሚስጥር የሚሆንባቸው ይሄ ነው። የእግዚአብሔርን ቃል ለማምለጥ ለመዳን ፈጽሞ በሕይወታችን ስራ ሊሰራ በሚችል አይነት መንገድ እንዴት አድርገን እንመገበው? ይህንን ነው የምንመለከተው። እግዚአብሔር የሰማነውን ቃል ይባርክልን። ወገኖቼ ጸልዩ። እግዚአብሔር በዚህ ስፍራ ላይ የሚያስተምረውን በዚህ የሚተላለፉትን ነገሮች በእውነት የበለጠ በአሁን ሰዓት የመጨረሻው ዘመን ውስጥ ነው ያለነውና ጠላት ጥቂት ዘመን እንደቀረው አውቆ በቁጣ በመነሳት ብዙዎችን ወደ ሲኦል እየነዳ ያለበት ሰዓት ነው። አሁን የምንሰማቸው ጦርነቶቹ፣ ጥላቻው፣ መፈናቀሉ፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ እንዲህ የሚሆኑ ነገሮች ብትመለከቱ almost ጊዜው አልቋል። ጊዜው አልቋል። በመጨረሻው ዘመን ውስጥ ነው ያለነው። እኛ አማኞች፣ እኛ አገልጋዮች ደግሞ ሰዎችን ለማዳን መናጠቅ አለብን። ስለዚህ እንድንናጠቅ ይሄ የቴሌቪዥን ፕሮግራም ከሌሎች ቅዱሳን ወንድሞችና እህቶቻችን አገልግሎት ጋር በመቀናጀት የበለጠ ሰፊ ስራ አድርገን ለእግዚአብሔር መንግስት ትርፍ ክብርን የሚያመጣ ነገር እንዲሆን እንድንጸልይ ያስፈልጋል። ጥያቄ ቢኖራችሁ፣ አስተያየት ቢኖራችሁ በዚህ በ screen ኑ ላይ ባለው የኢሜል አድራሻ፣ የተለያዩ አድራሻዎች ተጠቅማችሁ ልትጠይቁን ትችላላችሁ። እግዚአብሔር የሰማነውን ይባርክልን። ጸልየን እንጨርሳለን። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ጌታ ሆይ ቅዱስ ቃልህን በመመገብ መዳን እንዲገባን እየመከርከን ስላለ እናመሰግንሃለን። እኔንም አንደበቴን ከፍተህ የምናገርበትን ጥበብ መንፈስ ስለሰጠኝ ተመስገን። ከዚህ በኋላ ያለውንም ትምህርት አንተ ፈጽሜ እንድናገር እርዳኝ። ወገኖቼንም ባሉበት አስባቸው። ይሄን ቃል የሰሙ በሙሉ ይፈወሱ። የታመመ ቢኖር፣ በክፉ ተጽዕኖ ውስጥ ያሉ ቢኖሩ፣ የተቸገሩ ቢኖሩ፣ የሚረዳቸው የሚያግዛቸው፣ አጠገባቸው የሚያበረታታቸው የሌላቸው፣ በምድረ በዳ ውስጥ ያሉ፣ በሩቅና በቅርብ ያሉ ቅዱሳን በኢየሱስ ክርስቶስ ስም ይፈወሱ። ይህ ብቻ አይደለም። ምናልባት ይህን ፕሮግራም ድንገት ከፍተው እየሰሙ ያሉ ዛሬ ለዚህ መልእክት እንግዳ የሆኑ ሰዎች ቢኖሩ ይህ የሰሙት ቃል በውስጣቸው ዘር ዘርቶ እንዲበቅል፣ አይምሯቸውን መንፈሳቸውን ለክብር እንዲቀድስ በኢየሱስ ስም እጸልያለሁ። እግዚአብሔር የታመሙ ይፈወሱ፣ የተጨነቁ ነፃ ይውጡ። ስምህ ፈጽሞ ነፃ ያውጣቸው።